ጎፋና ጎፍለላ ምንድን ነው ልዩነቱ? ድምፅ ያጣው የስልጤ ህዝብ አሁንም እየጮኸ ነው። የስልጤ አባቶች፣ የስልጤ እናቶች፣ ህፃናቶች እያለቀሱ ነው። እኛ በህይወት አለን እንጂ የሞተ ሰው ይሻለናል እያሉ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ውድ ቤተሰቦቼ እንግዲህ ይህንን ነገር ከዚህም በፊት አካፍያችኋለሁ። በስልጤ ዞን የተከሰተ የጎርፍ አደጋ ነው ማለት ነው። በጎፍለላ በሚባል አካባቢ የተከሰተ የጎርፍ አደጋ ነው። በዚህ አጋጣሚ ይሄ የጎርፍ አደጋ የተፈጥሮ አደጋ ነው ተብሎ እየተወራ ሰምቻለሁ። ይሄ የጎርፍ አደጋ የተፈጥሮ አደጋ አይደለም። ግድብ ተገድቦ ነው። ከወደ ማረቆ አካባቢ ግድብ ተገድቧል አሉ። ያ ግድብ ለልማት ተብሎ ነው የተገደበው። ያ ግድብ ደግሞ ለልማት አልዋለም። ያ የተገደበው ግድብ ነው ውሃው እየፈሰሰ እነሱን በጎርፍ የሚያጥለቀልቃቸውና የተፈጥሮ አደጋ ሳይሆን የተገደበ ግድብ ነው። ሰው ሰራሽ አደጋ ነው ማለት ነው። እናም ውድ ቤተሰቦቼ ጎፋና ጎፍለላ ምንድን ነው ልዩነቱ ያልኩበት ምክንያት ምንድን ነው? በጎፋ ላይ በተከሰተው የተፈጥሮ አደጋ በርካታ ወገኖቻችን አልቀዋል። በርካታ ወገኖቻችን ሞተዋል። ሁላችንም ሁሉም ኢትዮጵያ በሚባል ደረጃ በዚህም አዝኗል። ሁሉም ጮኋል፣ ድምፅ ሆኗል። ሄዶ መርዳት እየቻለም ከጎናቸው ሆኗል። መሄድ መርዳት ያልቻለ ደግሞ በሚዲያው በቻለ ሁሉ ሁሉም ድምፅ ሆነዋል። እዚህ ጋር ግን በጎፍለላ ደግሞ በተከሰተው የጎርፍ አደጋ የሞተ ሰው የለም። ነገር ግን በህይወት እያሉ የሞተ ሰው ይሻለናል እያሉ ነው። እነዚህ ወገኖቻችን በህይወት እያሉ ሞትን እየተመኙ ነው። በጣም ስቃይ ውስጥና ችግር ውስጥ ነው ያሉት። የነበራቸው ንብረታቸው፣ የዘሩት ሁሉ ነገራቸው ሙሉ በሙሉ በጎርፍ ተጥለቅልቆባቸዋል። ቤታቸው እንደምታዩት በጎርፍ ተውጠዋል። እነዚህ ወገኖቻችን የሚያርፉበት የሚተኙበት ምንም አይነት ቦታ የላቸው፣ የሚሄዱበት ጠፍቷቸዋል። እነዚህ ወገኖቻችን እባካችሁ ድምፅ ሆኑልን፣ ለዚህ ነገር መፍትሄ እንዲበጅለት እያሉ ነው። እንግዲህ እነዚህ ወገኖቻችን እንደ ማንኛውም ኢትዮጵያዊ ዜጋ ናቸው። ለመንግስት ግብር ይገብራሉ። ይሄንን ችግር ደግሞ መንግስት ለመፍታት ምንም አይነት እርምጃ አልወሰደም። በጣም በሚያሳዝን ሁኔታ ደግሞ ምንም አይነት ሚዲያ አልዘገበውም። እንግዲህ እንደምታውቁት የሆነ ችግር የሆነ አካባቢ ከተከሰተ በተለያዩ ሚዲያዎች እናየዋለን ማለት ነው። በስልጤ ዞን በጎፍለላ ደግሞ የተከሰተው አደጋ ቀላል አይደለም። በጣም ከባድ ነው። በጣም በርካታ ቤተሰቦች ነው ተፈናቅለው ያሉት። እዚህ አካባቢ እንግዲህ የሚልሱት የሚቀምሱት ነገር እንደሌላቸው ነው እንደምታዩት ነው። ሁሉ ነገር በባህር ተውጧል። እነዚህ ወገኖቻችን ማንም ዞር ብሎ አላያቸው፣ ማንም አልረዳቸውም። የሚዲያ ባለቤቶች፣ ታላላቅ ታዋቂ ቲክታከሮችም ይሁን ዩቱበሮችም ይሁን ድምፅ መሆን የሚችሉ ድምፃቸው ተሰሚነት ያላቸው ማንም ድምፅ አልሆናቸውም። እንግዲህ የግልም ሆነ የመንግስትም ሚዲያ አልዘገበውም። በጣም ነው የሚያሳዝነው፣ ሀሩን ሚዲያ ሲቀር ማለት ነው። ውድ ቤተሰቦቼ በጣም ነው የሚያሳዝነው። እኔ በጣም የታዘብኩት ማንን እንደሆነ ታውቃላችሁ። እንግዲህ ማንንም አንተ እርዳ አንተ አትርዳ የሚባልበት ሁሉም መብቱ ነው፣ ሁሉም ሕሊናው ብሎት ነው። ግን አንዳንድ ሰዎች ሰውነት ይቀድማል ይላሉ። አሁን ማስተር አብነት እኔ በጣም ነው የታዘብኩት፣ እውነት ነው ምላችሁ ማለት ነው። ማስተር አብነት በየትኛውም አጋጣሚ በየትኛውም ቦታ ችግር በተከሰተበት ታዩታላችሁ። መልካምነቱን ምንም ጥርጥር የለኝም፣ መልካም ሰው ነው። ነገር ግን ማስተር አብነት ደቡብ ነው፣ ሁላችንም እንደምናውቀው። ስልጤ ደግሞ ለሱ በጣም ቅርብ ነው። እነዚህ ወገኖቻችን ይህን ያህል ኡኡ ሲሉ እባካችሁ ድምፅ ሆኑን፣ እባካችሁ ድረሱልን እያሉ በህይወት እያሉ ሞትን እየተመኙ የሞተ ሰው ይሻለናል እኛ በህይወት አለን እንጂ እያሉ ማስተር አብነት ግን አንድም ቀን ሄዶ ድምፅ ለመሆንም ለመቅረጽም ፍቃደኛ አልሆነም። በጣም ነው የገረመኝ፣ ወላሂ በጣም ነው የገረመኝ። የትም አካባቢ ችግር በደረሰበት ማስተር አብነት አለ። ማስተር አብነት ግን እስካሁን ሄዶ ለስልጤ ለጎፍለላ ድምፅ አልሆነም። በጣም ነው የገረመኝ። ማለት አንዳንድ ጊዜ መርጦ ማልቀስ አውቃለሁ። ኢትዮጵያ ውስጥ ችግር የሌለበት ቦታ የለም። በሁሉም አካባቢ የተፈጥሮም ሆነ ሰው ሰራሽ አደጋ እየደረሰ ነው። ግን አንዱ ቦታ ተደርሶ አንዱ ቦታ ላይ ዝም ማለት አይቻልም። በቃ ድምፅ መሆን የሚችሉ ሰዎች ለሁሉም ድምፅ ቢሆኑ ምን አለበት? እነሱ ድምፅ መሆን ለምሳሌ ማስተር አብነት ሄዶ ድምፅ ቢሆን ሰው ድምፅ እንዲሆን ነው። እሱ ራሱ የሚያደርገው ነገር አይደለም። ለምሳሌ እርዳታም ቢሆን በቃ የሆነ ነገር ቢሆን እሱ ለህዝቡ አሰምቶ ያ ህዝብ ነው የሚረዳው። እሱ ከኪሱ አውጥቶ አይደለም። ይህን እናውቃለን። ግን መልካም ሰው ከተባለ፣ መልካምነት ከተባለ ለምን ለሁሉ ቦታ እኩል አንሆን? ለምን መርጠን እናለቅሳለን? እና በጣም ነው ያሳዘነኝ ይሄ ነገር። እና ብቻ አልሙሄም እነዚህ ወገኖቻችን እንግዲህ ከራሳቸው አልፈው ለሰው የሚተርፉ ነበሩ። አሁን ግን እባካችሁ ድረሱልኝ እያሉ ነው። ያላቸው ሁሉ ነገራቸውን አጥተው እዚህ ሜዳ ላይ እዚህ ጎርፍ ላይ የሚገቡበት ጠፍቷቸው ነው ያሉት። በጣም በሚያሳዝን ሁኔታ ነው ያሉት። በነገራችን ላይ በዚህ ማንንም እኔ እንጃ ማንን መውቀስ እንዳለብኝ አላውቅም። የዞኑ ሁላ የወረዳው አስተዳደር ሁላ ሄዶ አልረዳቸው። በጣም ነው የሚያሳዝነው። ለዚህ ሁሉ ብቻ አላውቅም፣ እንዳልኳችሁ ማንን መውቀስ እንዳለብኝ አላውቅም። ግን ማንም ድምፅ እንዳልሆነ ነው የማውቀው። እኛ ብቻ ከባድ ነው ሀቂቀተን ማለት ነው። ዱዓ እናደርግላቸው ውድ ቤተሰቦቼ፣ ሁላችንም ዱዓ እናደርግላቸው። እኛ ብናወራም የእኛ ወሬ የትም ሊደርስ አይችልም። ብቻ አላህ እንዲደርስላቸው ለእነዚህ ወገኖቻችን ዱዓ እናደርግላቸው። ዱዓ ከምንም በላይ ዱዓ ትልቅ መሳሪያ ነው። እነዚህ ወገኖቻችን ካሉበት ችግር ካሉበት ጭንቅ አላህ እንዲያወጣቸው ሁላችንም ዱዓ እናደርግላቸው። እባካችሁ ድምፅ ሆኑን፣ ይሄ ችግር እንዲፈታልን መንግስት ጋር ድምፅ አድርሱልን ድምፃችንን እያሉ ውኡ እያሉ ምንም አይነት ሚዲያ የደረሰላቸው ምንም አይነት ታዋቂ የሆኑ ሰዎች ሄደው የቀረጻቸውም የደረሰላቸውም ድምፅ የሆናቸውም የለምና በጣም ነው የሚያሳዝነው። ለማንኛውም ያስተዛዝባል ነው የሚባለው። መርጦ ድምፅ መሆን መርጦ መርዳት ብቻ ከባድ ነው። አልሙሄም የስልጤ ማህበረሰብ በየትኛውም አጋጣሚ ቢሆን ችግር ተከስቶ እርዱ ከተባሉ ወደ ኋላ የማይሉ ህዝቦች ናቸው። ይሄን ማንም ያውቀዋል ብዬ አስባለሁ፣ ህሊና ያለው ሰው ማለት ነው። ምክንያቱም በጣም ሰጭና በጣም የዋህ ህዝብ ነው። የትኛውም ህዝብ መጥፎ ነው ብዬ አይደለም፣ ግን የስልጤ ህዝብ በየትኛውም እርዳታ በየትኛውም ነገር ቀዳሚ ናቸው። ግን በስልጤ ላይ የሆነ ነገር ሲደርስ እንኳን ለመርዳት ድምፅ ለመሆን እንኳን ፍቃደኛ የሚሆን የለም። ይሄ ነገር ለምን እንደሆነ ብቻ አላውቅም። ብዙዎች ሰብአዊነት ሰው ለመርዳት ሰው መሆን በቂ ነው የሚሉ ብዙ ጊዜ በወሬ ብቻ እንደዛ የሚያወሩ ሰዎች እናያቸዋለን። በተግባር ግን ዜሮ። አልሙሂም ውድ ቤተሰቦቼ ሁላችንም ዱዓ እናደርግላቸው ለእነዚህ ወገኖቻችን አላህ ሱብሃነሁ ወተዓላ እንዲደርስላቸው። ከምንም በላይ ዱዓ ነው። አላህ አላቸው። አላህ እንዲደርስላቸው ዱዓ አድርጉላቸው እላችኋለሁ። ውድ ቤተሰቦቼ ወደ ቀጣዩ ዜና ይልለፍላችሁ አልፉ። ውድ ቤተሰቦቼ የፌዴራል ፖሊስ ያወጣውን ዜና አይታችኋል። ወላሂ እኔ በጣም ነው ያሳዘነኝ ይሄ ልጅ ማለት ነው። ሱብሃንላህ አንዳንዴ የቀን ጎዶሎ የሚባል ነገር አለ ማለት ነው። ያው እንደ አባባል አባባል ነው በነገራችን ላይ ግን በጣም ነው የገረመኝ ማለት ሱብሃንላህ። አንዳንዴ ምንም ሳታስቡት የሆነ ነገር ውስጥ ትገባላችሁ እና ትገባላችሁ ብቻ ሳይሆን ገብታችሁ ራሳችሁን ታገኙታላችሁ። አሁን ይሄ ወገናችን እንግዲህ ይሄ ልጅ ያው የአሸንዳ በዓል ለማክበር እንግዲህ ነበረ አየር መንገድ ሄዶ አየር ውስጥ እንደዛ አይነት ችግር የተፈጠረውና አሁን ያለበት ሁኔታ አስቡት። እንግዲህ እነዚህ ስድስት ወጣቶች በሽብር ወንጀል ነው የተከሰሱት ማለት ነው። ይሄ በጣም አሳዛኝ ነገር ነው ሀቂቀተን ማለት ነው። ይሄ የሽብር ወንጀል እኮ በቀላሉ እስከ 10 ከ10 እስከ 20 ብቻ አላቅም እንደዛ አካባቢ ይፈረድባቸዋል ብዬ አስባለሁ። ግን ወላሂ እንደዛ እንዳይሆን ተመኘሁኝ። ወላሂ ሀቂቀተን ማለት ነው። ማለት ያው አጥፍተዋል፣ ይሄ ግልጽ ነው። ማንም እንትን ማለት አይችልም። ያኔ ጥፋቱን ማንም ሊደብቅለት አይችልም። ግልጽ ጥፋት አጥፍተዋል ማለት ነው። ጥፋተኛ ናቸው። ግን ደግሞ እንደዚህ ይሄ ነገር ባይከሰትና ይህን ያህል እንትን ባይባሉ ባይታሰሩ እኔ በጣም ደስ ይለኛል። በተለይ አሁን ጆን የሚባለው ልጅ አላውቅም እንግዲህ ያው አንዳንድ ቦታ ላይ መልካም ነገር ሲሰራ አይቼዋለሁ። እና ይሄ ወጣት ምናልባት ለኢትዮጵያኖች ያስፈልጋል። መልካም ስራ በመስራትም በ social media ም social media ቸውን ለመልካም ነገር የሚጠቀሙ ብዙ ሰዎች አሉና ለሀገራችን ይጠቅማል ብዬ አስባለሁ። ገና ወጣት ልጅ ነው እና በዚህ ሁኔታ ይህን ያህል እንትን ባይከብድበትና እኔ እንጃ ይሄን ያህል ይካበዳል ብዬ ደግሞ አላሰብኩም። ሀቂቅተን ማለት ነው። በጣም ነው ያሳዝነኝ ወላሂ። እና ያው እንግዲህ እሱ ወጣት ነው። ወጣትነቱም እና ደግሞ ያው ፍምስና የሚባለው ነገር የሚሰጠው ራሱ የሆነ እንትን አለና በቃ እሱ ይሄን ተጠቅሞ ነው እንጂ እውነት እንደተባለው የሆነ ሌላ ተልእኮ ኖሯቸው ምናምን አይመስለኝም። ወላሁ አለም። እንግዲህ የሰው ነገር አላህ ነው የሚያውቀውና ያው እንግዲህ ተልእኮ አላቸው ተብሎ ነው ተጠርጥረው የተወነጀሉት ማለት ነው። እንግዲህ መጨረሻቸውን ደግሞ የምናየው ይሆናል። ብቻ ቢወጣ እና ባይታሰር፣ ይቅርታ ጠይቆ ቢወጣ፣ የይቅርታ እንትን አግኝቶ ማለት ነው፣ የይቅርታ እድል አግኝቶ ይቅርታ ጠይቆ ቢወጣ ደስ ይለኛል እውነት ለመናገር። እና አሳዘነኝ። እኔ በጣም የገረመኝ ምን እንደሆነ ታውቃላችሁ? ሱብሃነላህ፣ ወይ ዛሬ ሰው ወይ ዘንድሮ ሰው፣ ወላሂ ለአዚም እንደው አጠገባችሁ ያለ ሁሉ አትመኑ። እኔ በጣም የገረመኝ ማለት ነው እንደ እዛው live ላይ ቁጭ ብለው ሆይ ሆይ ሲሉት የነበሩ ልጆች እኮ እሱ እስር ቤት ከገባ በኋላ mood መያዝ ጀመሩ። እንዴ ዘፈን ሁላ እኮ ወጡለት። አረ ቢስሚላ፣ እንዶ የኢትዮጵያ ሰው ሀበሻ ሀበሻ አይድረስባችሁ ነው፣ አይጥመዳችሁ። ብቻ ወላሂ እኔ በጣም ነው የተገረምኩትና ከሱ ጋር የነበሩ ሲያጨበጭቡለት ቅረጻቸው፣ መረጃ ያዝባቸው እያሉ የነበሩ ከዛ አንወርድም እያሉ mood መያዝ አልጀመሩም። ልክ እሱ እስር ማን ነው እንትን እነሱ ያኔ እስር ቤት ከገባ በኋላ ማለት ነው። እና ጅሬ ዮኒን ተመልከቱልኝማ። እኔ live ላይ ሆኜ ያን ቀን አላየኋቸውም። በእርግጥ ግን ደግሞ ቪዲዮአቸው ተለቆ ማለት ነው ቅረጻቸው፣ ውርደታቸውን እንዳታወጣባቸው ማን አባታቸውን የሚያመጡት እያለ ዮኒ ማለት ነው እያበረታታው ዮኒ እያለው ዮኒዬ እያለው የልብ ልብ እየሰጠው፣ ከዛ ልጁን ቂሊንጦ ከገባ በኋላ አንድ ሰው ቆይ አስቡት፣ አንድ ሰው ለምሳሌ በሳምንት በወራት ሊቀያየር ይችላል። አንድ ሰው በአንድ ሰዓት ሶስት አራት ይቀያየራል። ኧረ ቢስሚላ የዮኒ መገለባበጥ አያድርስ ነው። እሱ ልክ ቂሊንጦ እንደገባ እንዴ ከአውሮፕላን ውረድ ከተባለ መውረድ እኮ ነው ብሎ አፉን ቀይር አላረገም። ወላሂ ለአዚም እሱ እዚህ ቦታ ላይ ለመድረስ ብዙ ሰዎች ገፍተውታል። እሱ ብቻ አይደለም ተጠያቂ፣ እውነት ለመናገር ማለት ነው። በጣም ብዙ ሰዎች ገፍተውታል። እንዴ ለምን አትቀርጽም? መብትህ ነው ቅረጻቸው እያሉት እኮ ነው። ደህንነቶች እኮ አይቀረጹም። ያኔ ይሄ ባለሙያ ሁሉ ተናግረዋል። ክልክል ነው፣ አይቀረጹም። ለራሳቸው ደህንነት ሲባል አይቀረጹም ሲጀምር ማለት ነው። ይሄ እኮ ማንም የሚያውቀው ሰው ነው። አንድ ሰው ፈቃደኛ ካልሆነ መቅረጽ አትችሉም እኮ፣ መብታቸው አይደለም፣ የዜግነት መብቱ ነው። አንድ ሰው አትቅረጸኝ ካለ መቅረጽ አይችልም። ያኔ መብቱ አይደለም እንዴ? አስገድዶ መቅረጽ አለ እንዴ? እኔን መቅረጽ አትችልም ሲለው ነው የቀረጸው። እነሱ ደግሞ ቅረጸው ቅረጸው መብትህ እኮ ነው፣ በራስህ ስልክ ነው፣ በራስህ ስልክ ነው ቅረጸው እያሉ አበረታቱትና እሱ እስር ቤት ከገባ በኋላ ውረድ ካሉት ለምን አይወርድም ይሄ ሰገጤ ምናምን። ኧረ ወላሂ ለአዚም እንደው ሰውን እንዲህ በቃ በቀላሉ ሰው እንዴት እንደሆነ ትረዳላችሁ። በተለይ የ social media ሰው መቼም አይጠቅማችሁም። እኔ በጣም ነው የገረመኝ፣ በተለይ ዮኒ ማለት ነው። እኔ ለሱ ነው ያፈርኩት፣ ለዮኒ እኔ አፈርኩኝ። እንዴ ሰዎች ማለት ነው ቪዲዮአቸውን አቀነባብሮ መጀመሪያ በልበል እያለው ከዛ በኋላ ደግሞ መልሶ ከ live ላይ ከወጣ በኋላ የሰራውን ቪዲዮ እያቀነባበሩት ወላሂ ያሳፍራል። ዮኒ ማኛ ማለት ነው። እንዴ ምን አስበው ነው ይሄ ሰውዬ? አንድ አቋም አይኖረውም እንዴ? ጉድ እኮ ነው እንዴ! ልጁን ሆይ ሆይ ብሎ ገደል ከከተተው በኋላ እስር ቤት ካስገባው በኋላ ውረድ ካሉት መውረድ አለበት። እንደገና በሱ mood ለመያዝ ወላሂ በጣም ያሳዝናልና ውድ ቤተሰቦች እንግዲህ ያው ስህተቱ ስህተት ነው። እንግዲህ ሰው ሆኖ የማይሳሳት የለም። ትልቅ ስህተት ሰርቷል፣ ትልቅ ጥፋት አጥፍቷል። ግን ደግሞ በዚህ ደረጃ እንደዚህ እንትን ይከብድበታል ብዬ አላሰብኩም ነበር ሀቂቀተን ማለት ነው። ያው ያደረገው ድርጊት ትልቅ ነው። እኔ እንጃ ግን ያኔ ተፈትሾ ከሌላ ያኔ እነሱ እንደማይሉት ተልእኮ እንደሌለው አጣርተው በይቅርታ ቢፈቱት ደስ ይለኛል፣ ወላሂ እውነት ለመናገር ማለት ነው። ምክንያቱም ይህ በጣም ገና ወጣት ልጅ ነው። በጣም ብዙ ነገር ይጠበቅበታል። እድሜውን በእስር ቤት ባያሳልፍ በጣም ደስ ይለኛል እና አሳዘነኝ ማለት ነው ወላሂ። እና የሆነ ሱብሃንአላህ ምንም ሳታስቡት የሆነ ቦታ ላይ ትገኛላችሁ እና የሰው ልጆች ነን። ማናችንም ላይ እንደዚህ አይነት አጋጣሚ ሊያጋጥም ይችላል። በቃ ሰው ሆኖ የማይሳሳት የለም። ሰው በሆነ በተለያየ ያኔ የሁሉም ስህተቱ የተለያየ ይሁን እንጂ ሰው ሆኖ ይሳሰታል እና አላውቅም። አላህ ነፃ ያውጣው። ይቅርታ ጠይቆ ጥፋቱን አምኖ እንደተባለው ደግሞ ሌላ ነገር ከሌለበት በይቅርታ ቢለቀቅ ደስ ይለኛል ማለት ነው። ውድ ቤተሰቦቼ አበዛሁባችሁ። በያላችሁ በሰላማችሁ ብዝት ይበልልኝ። እንግዲህ ከእንደዚህ አይነት መጥፎ አጋጣሚ አላህ ይጠብቀን ማለት ነው። የሆነ ቦታ ላይ እሄዳለሁ ደርሳለሁ ብላችሁ ጉጉት ላይ ሆናችሁ ትልቅ ችግር ውስጥ መግባት በጣም ከባድ ነው እና አላህ ከእንደዚህ አይነቱ ከመጥፎ አጋጣሚ ይጠብቀን እላችኋለሁ። በዚህ አጋጣሚ የሚዲያ ባለቤት መሆን፣ famous መሆን፣ ታዋቂ መሆን ምንም ከህግ ጋር አያገናኘው። ለምሳሌ እናንተ ያው ያለባችሁን ግዴታችሁንና ህጉን ደንቡን አክብራችሁ ነው famous ናችሁ ወይም ታዋቂነታችሁ የሚጠቅማችሁ። አሁን የእሱ ታዋቂ መሆን 20,000 ሰው ተከተለው፣ 100,000 ሰው ተከተለው ምንም እዛ ጋር የሚለውጠው ነገር የለም። እሱ እዛ ጋር ተሳፋሪ ነው። በቃ እንደ ማንኛውም ተራ ተሳፋሪ ነው። ይህንን የተሳሳተው ማለት ነው። እና ሁሉም ሰው እኩል ነው ህግ ፊት ማለት ነው። አልሙሄም እንግዲህ አላህ ያግራለት ነው የምለው። ውድ ቤተሰቦቼ ሰላማችሁ ብዝት ይበልልኝ።